ሰላም ጤና ይስጥልን ውድ የቻናላችን ተከታታዮች፣ የፕሮግራማችን ቤተሰቦች፣ ይህ አብዲራዋ ቲዩብ ነው። ፕሮግራማችንን like በማድረግ፣ አዲስ የሆናችሁ subscribe በማድረግ፣ እንዲሁም ይህንን ፕሮግራም ከሀገር ውጭ የምታደምጡ ለቻናላችን የምታደርጉትን ድጋፍ እንድትቀጥሉ በአክብሮት እየጋበዝን፣ በዚህኛው ፕሮግራማችን የምንመለከተው ብራይተን የ8 ጊዜ የኤፍኤ ካፕ አሸናፊውን ቼልሲን በአራተኛ ዙር የኤፍኤ ካፕ የጥሎ ማለፍ ጨዋታ ከውድድሩ ውጪ ማድረግ ችሏል። 2-1 በሆነ ውጤት በማሸነፍ። በግብ በኩል ቼልሲዎች በቬበርገን ስህተት እላዩ ላይ ግብ ጠባቂው የብራይተኑ ግብ ጠባቂ ባስቆጠረው ግብ አምስተኛ ደቂቃ ላይ ቀዳሚ መሆን ቢችሉም ብዙም ደቂቃ ሳይቆዩ ነው ከ7 ደቂቃ በኋላ በብራይተን እግር ኳስ ታሪክ በከፍተኛ የዝውውር ዋጋ ወደ ክለቡ የተዘዋወረው የቀድሞ የሊድስ የአማካይ ስፍራ ተጫዋች ጆርጂኒዮ ሩተር 12ኛ ደቂቃ ላይ ከቬልትማን የተሻገረለትን ኳስ አስቆጠረ። የመጀመሪያ 45 በ1-1 ውጤት ተጠናቀቀ። በሁለተኛው 45 57ኛ ደቂቃ ላይ pressing ኣቸውን፣ አቅማቸውን፣ ጉልበታቸውን የተጠቀሙት ብራይተኖች በካይረል ሚቶማ ግብ በአስደናቂ አጨራረስ 2-1 በሆነ ውጤት ቼልሲን ከዚህ ውድድር ውጭ አድርጓል። ቼልሲ እንደምታውቁት ከካራባኦ ካፕም ከኤፍኤ ካፕም ውጭ ሆኗል። በፕሪሚየር ሊጉ ከሊጉ መሪ ሊቨርፑል በብዙ ነጥብ ርቀት ላይ ነው የሚገኘው። ቼልሲዎች እንግዲህ በቅርብ ቀናት ውስጥ የዩኤፋ ኮንፈረንስ ሊግ ስብስባቸውን ይፋ ሲያደርጉ የነ ኮል ፓልመር፣ እነ ቻላባ፣ ሌሎች ተጫዋቾችን በመጀመሪያ ዙር ስማቸው ያልተካተተ ተጫዋቾችን በማካተት ለኮንፈረንስ ሊግ በተለየ ትኩረት በቀጣይ የጥሎ ማለፍ ጨዋታዎች ላይ ለማድረግ ስብስቡን በጥሩ ሁኔታ አስመዝግበው ነበር። ነገር ግን በኤፍኤ ካፕ በተደጋጋሚ ትላልቅ ቡድኖችን ከዚህ ውድድር ማስወጣት የሚችለው ብራይተን ባለፉት የውድድር ዓመታት ሊቨርፑልን ከዚህ ውድድር ሲያስወጡ፣ በሌላ በኩል ደግሞ አርሴናልን ከካራባኦ ካፕ ሲያስወጡ እናስተውላለን። አሁን ደግሞ ተረኛው ሌላኛው የእንግሊዝ የለንደን ክለብ ቼልሲ ሆኖ ወደ አምስተኛ ዙር ለማለፍ በሚደረገው ጥረት አራተኛ ዙር ላይ ከወዲሁ ቼልሲዎች ከውድድሩ ተሰናብተዋል ማለት ነው። የግቡ አስቆጣሪ ካይረል ሚቶማ ግን ከቀናት በፊት በተዘጋው የጥር ዝውውር መስኮት ከአልናስር የ95 ሚሊዮን ዩሮ፣ የ80 ሚሊዮን ፓውንድ ቀጥታ ክፍያ ጥያቄ ለብራይተን ኃላፊዎች ቀርቦ የዚህን ተጫዋች የዝውውር ሂደት ብራይተኖች ውድቅ አድርገዋል። ይህን ተጫዋች እንዴት በዚህ ዋጋ አጋጣሚው ተገኝቶ እንዴት አልሸጡም የሚል ግርምት ውስጥ ገብተው ነበር አብዛኛው የእግር ኳስ ቤተሰብ። ነገር ግን አንዳንዴ እንዲህ አይነት ውሳኔዎች ለእንዲህ አይነት ቀን ወሳኝነት አላቸው። ነገር ግን ብራይተን ለምንድን ነው የ top six ክለቦችን ባገኘ ቁጥር የሚጠነክረው? ማንቸስተርን ካሸነፈ በኋላ አይታችሁ ከሆነ በኖቲንግሃም ፎረስት አስከፊ ሽንፈት፣ በኤቨርተን በሜዳው ሲሸነፍ፣ ያለፈው ሳምንት ማሸነፍ ተስኖት ቡድኑ በተከታታይ ጨዋታ ነጥብ እየጣለ ግን የ top six ክለቦችን ሲያገኙ የፋቢያን ሁዝለር ተጫዋቾችም system ኡም ሜዳ ላይ በግልጽ ይታያል። በመካከለኛና በዝቅተኛ ክለቦች ላይ ግን ይህም ብርቱ ዱላ ማሳረፍ አልቻለም እስከ አሁን ድረስ። ነገር ግን ከ top six ጋር ያላቸው ሪከርድ በአስደናቂ ሁኔታ እንደዘለቀ ነው እና አሁን በሊጉ በአራት ግብ ያሸነፋቸውን ቼልሲን እንግዲህ በኤፍኤ ካፕ ከውድድሩ ውጪ ማድረግ ችሏል ማለት ነው። ቼልሲዎች እንግዲህ በሁሉም ውድድሮች ያላቸውን ጠንካራ ተሳታፊነት አጎልብተው እንዳይዘልቁ አንደኛው መሰናክል ብራይተን ሆኗል በአሜክስ። የኤንዞ ማሬስካ ቡድን ግን በድጋሚ የተለያዩ ሂደቶችን መመልከት ያለበት አንዳንድ ሁኔታዎች በድጋሚ ሌላ ክፍተት የታየበት ጨዋታ ነበር። እስቲ የባለሜዳውና የቼልሲን አሰላለፍ እንመልከት። በመጀመሪያ ሮበርት ሳንቼዝን ወደ ቋሚነት የመለሱት ኤንዞ ማሬስካ ዋጋ ከፍለውበታል። በድጋሚ በሌላ ጨዋታ ማሎ ጉስቶ፣ ቶሲን አደረባዮ፣ ቻላባ፣ ኩኩሬያ፣ ካሴዶ፣ ድሪፕሲ ሃል፣ ፔድሮ ኔቶ፣ ፓልመር፣ ሳንቾ እና እንኩንኩ ነበሩ በቋሚነት መሰለፍ የቻሉት። ከዛም በኋላ እንግዲህ አሰልጣኙ ባደረጉት ለውጥ ድሪፕሲ ሃልን በኤንዞ ፈርናንዴዝ፣ ጄደን ሳንቾን በጆርጅ። ይህን ተጫዋች እንግዲህ ከዚህ ቀደም አንስተን ነበር። ይህ ወጣት የአካዳሚ ተጫዋች በአንድ ጨዋታ ተቀይሮ ገብቶ በኤፍኤ ካፕ ይመስለኛል ሁለት ግብ የሆነ ኳስ አመቻችቶ አቀብሎ ልዩነት የፈጠረበት ሳምንት ነበር። አዎ፣ ባለፈው የሶስተኛ ዙር ጨዋታ ልዩነት ፈጣሪ ነበር ይሄ ወጣት የአካዳሚ ተጫዋች እና መልሶ አስገብተውት ነበር። እንዲሁም ፔድሮ ኔቶን ደግሞ በኖኒ ማዱዌኬ በመቀየር የእነዚህን ተጫዋቾችን ለውጥ ነበር game ኡን እንዲቀይርላቸው እንደ መፍትሄ ወደ ሜዳ ቀይሮ ያስገቡት። ነገር ግን ወደ ሜዳ ተቀይሮ ከገቡ ተጫዋቾችም ሜዳ ውስጥ ከቆዩም ተጫዋቾች ጠንካራ ጥረቶች ነበሩ። ነገር ግን ውሳኔ ያላቸው ልዩነት የሚፈጥሩ ጠንካራ ቅንጅቶችን በቼልሲ ቤት ሳንመለከት አሁንም አባካኝነቱ ቀጥሎ ቡድኑ ለ60 ደቂቃ ያክል አንድ ኢላማውን የጠበቀ ሙከራ ሳያደርግ ነው 60ኛ ደቂቃ ላይ ከሰባት ሙከራዎች በኋላ አንድ ኢላማውን የጠበቀ ሙከራ ማድረግ የቻለው። ይሄ ደግሞ በቼልሲ በኩል ትልቅ ጥያቄ የሚያስነሳ ነው። እንዲሁም በተጋጣሚ የመጫወቻ ክልል ውስጥ ቼልሲዎች 23 ኳስ ሲነኩ እኩል ከቼልሲ ጋር ብራይተን ተመሳሳይ 23 ኳስ ነው መንካት የቻለው። ቼልሲዎች ሰባት ሲሞክሩ ብራይተኖች እኩል ሰባት፣ ነገር ግን ብራይተኖች አራት ኢላማውን የጠበቀ ሙከራ አድርገው ነው ሁለቱም ማስቆጠር የቻሉት። በኳስ ቁጥጥሩ በኩል ቼልሲዎች ተሽለው 58% የኳስ ቁጥጥሩን ብልጫ ይዘው ነው በጨዋታው መቀጠል የቻሉት። የቀሪውን እንግዲህ በብራይተን አማካኝነት። ነገር ግን ሁሌም የብራይተን system ተጋጣሚን ከሚሸውዱ ወይም ተጋጣሚን በጥሩ form ላይ እንኳን ሆኖ በጨዋታው advantage ቢወስድም ብራይተን ወደ ጨዋታ እንደሚመለስ እርግጠኛ ተኮኖ ከሚጠበቁ አጋጣሚዎች መካከል second half ነው። Second half የፋቢያን ሁዝለር energy የተሞላው ጨዋታ የመጀመሪያ የ game ኡን ለውጥ የምንመለከተው ከጨዋታው ሁለተኛ 45 ከጀመረ የመጀመሪያ 8 ደቂቃ። አሁን ይሄ የኤፍኤ ካፕ ውድድር ስለሆነ ወይም በኤፍኤ ካፕ በታየ ብቃት አይደለም። ከፕሪሚየር ሊግ አንስቶ በሁሉም ውድድሮች ብራይተን ባደረገው ጨዋታ ከሁለተኛ 45 የመጀመሪያ 8 ደቂቃዎች ቡድኑ በአማካይ አራት ኢላማውን የጠበቀ ሙከራ ያደርጋል። ያ ማለት በ2 ደቂቃ አንድ ሙከራ ማለት ነው። በአማካይ ማለት በ16 ንክኪ ብራይተን አንድ ኢላማውን የጠበቀ ሙከራ create ያደርጋል። ይህን ደግሞ ወደ እግር ኳስ የተለያዩ ዘርፎች ወስደው ደግሞ የጀርመን efficiency system ን ከየርገን ክሎፕ፣ ከራንግኒክ፣ ከነ ናግልስማን፣ ከተለያዩ አሰልጣኞች መነሻ በማድረግ ደግሞ ፋቢያን ሁዝለር በእንግሊዝ ውስጥ ያለ ሌላው efficiency ከነ ቱሄል በኋላ ይዞ የመጣ ጨዋታ ነው። የዚህ ቡድን ትልቁ character ምንድነው? ተጋጣሚን የመጫወቻ space ማሳጣት ነው። Aggressive ሳይሆን technically ነው ግን space ኦች የሚያሳጣው። ለምሳሌ አንዱን ሂደት ላስታውሳችሁ። ለተጋጣሚ ብራይተን ኳስ ሲተው የብራይተን pressing የሚጀምረው በ high line ነው። ደፋር pressing የሚያደርግ ቡድን ነው። በጣም ደፋር፣ በፕሪሚየር ሊጉ ከሚገኙ ክለቦች ውስጥ የብራይተን የ pressing ሂደት ከሁሉም ለየት ይላል ይላሉ ይህን ዘገባ የሚያወጡ ጸሐፊዎች። በዋነኝነት የሚያነሱት ቡድኑ በ high line press ያደርጋል። በእንግሊዝ ከሚገኙ ቡድኖች ውስጥ በ high line በብቸኝነት ፕሬስ የሚያደርግ ቡድን ብራይተን ነው። ይሄ ማለት አሁን የተለያዩ ክለቦች ለምሳሌ ሲቲን ብትወስዱ high line system ይጠቀማል። High line ማለት ወደ መሀል ቀረብ ብሎ ወደ ተጋጣሚ የሜዳ ክፍል መሀል ሜዳ አካባቢ ቀረብ በማለት አማካዩና ተከላካዩ ተቀራርበው ተጋጣሚ ላይ ጫና መፍጠርና ከተከላካይ ጀርባ የሚጣሉት ኳሶች ለተጋጣሚ ክፍት እንዲሆኑ ምቾት የሚፈጥር ነው። የብራይተን ግን ለየት የሚያደርገው ልክ ወደ ቶትናም አንጅን ፖስቴኮግሉ system ቀረብ የሚል ነገር ግን energy ያለው ነው። ሲጀምር በሁለት build up phase ነው የሚጀምረው፣ በዳንክና በቬልትማን ወይም በዌብስተር በአንዳቸው። ነገር ግን ሁለቱ fullback ኦች መሀል ሜዳ ላይ ነው ያሉት። ሁለቱ አማካዮች መሀል ሜዳ ላይ ነው ያሉት። 2-4-4 ነው፣ ወደፊት ነው። የሚታወቀው system ምንድን ነው? በዓለም አቀፍ ደረጃ 4-4-2 ነው። የብራይተን ግን ከፊት ወደኋላ የሚመስል 2-4-4 የሚጫወተው። ይሄ ደግሞ ተጋጣሚ ላይ የሚያበዙትን load በአንድ ኳስ ሁለት ተጫዋች፣ በአንድ ኳስ ሁለት ተጫዋች፣ pressing ኡ እንኳን ረዣዥም ኳሶችን ለማድረግ የማይመች ቀዳዳዎችን ነው የሚደፍኑ። ለዛ ሁለተኛ 45 የቡድኑን energy ተጋጣሚ መቋቋም ያቅተዋል። የመጀመሪያ 8 ደቂቃ ለዛ በ8 ደቂቃ ውስጥ አራት ኢላማውን የጠበቀ ሙከራ create የሚያደርግ በአምስቱ ትላልቅ ሊጎች ውስጥ ከሚገኙ ክለቦች ውስጥ አንደኛና ግንባር ቀደም ብራይተን ነው። ቼልሲዎች እስከ 57ኛ ደቂቃ ድረስ አይታችሁ ከሆነ መረጋጋት ተስኗቸው ነበር። ኳስን ተቆጣጥሮ ሜዳ ውስጥ የሚያረጋጋ ተጫዋች ስለጠፋ እኮ ነው። በስተመጨረሻም ቼልሲ ከተመራ በኋላ ኤንዞ ፈርናንዴዝን ወደ ሜዳ ያስገባው ቡድኑ መረጋጋት ስለከበደው፣ ገና build አድርገው ለመጀመር ሲሉ ካሴዶን ጆርጂኒዮ ሪተር በተደጋጋሚ እየሄደ ኳሶቹ intercept ያደርጋል። ድሪፕሲ ያለን እንደምታውቁት ልምዱ በእንዲህ አይነት ከፍ ባለ የጨዋታ ደረጃ አላገለገለም። ስለዚህ አማካዩን በደንብ ፕረስ በማድረግና በካሴዶና ፓልመር መካከል ያለውን ድልድይ በመቁረጥ ጨዋታውን የቼልሲን ያጨዋወት መንገድ ከ rhythm ውጭ ማድረግ ነው። ለዛ ከሆነ ቼልሲ በጨዋታው 60 ደቂቃ ያክል አንድ ኢላማውን የጠበቀ ሙከራ ለማድረግ የፈጀበት። ይሄ በ energy የተሞላው የፋቢያን ሁዝለር ብራይተን ሁለቱ ክንፎች ፈጣንና dribbler ናቸው፣ ምንቴና ሚቶማ። አማካዩን እንኳን ስትመለከቱ technically ነው እንጂ እኮ physically ከቼልሲ ተጫዋቾች በጣም ደቃቅ የሚባሉ ናቸው። ለምሳሌ ሃሌስውድ የሚባለው አማካይ አይታችሁ ከሆነ በተጠናቀቀው የውድድር ዓመት ሮቤርቶ ዲዘርቢ ግራ ተመላላሽ ላይ ሲያጫውቱት የነበረ ነው። ካርሎስ ባሌባን ተመልከቱ። ይሄ ተጫዋች እንዲሁም more በተክለ ሰውነት ጥሩ ነው የሚባለው ከመሀል ሜዳ በኋላ የሚገኝ አማካይ ነው። ግን 75ኛ ደቂቃ ላይ የተቀየረው በአያሪ ነው። አያሪ ማለት እንዲሁ የጄይደን ሳንቾ ተክለሰውነት የተሻለ ነው ሜዳ ውስጥ ከዚህ ተጫዋች በጣም ቀጭን አጠር ያለ ነገር ግን ከእግሩ ውስጥ ኳስ የማይበላሽ፣ dribble ኡ የሚያምር፣ እይታው የሚያስደንቅ ተጫዋች፣ በፕሪሚየር ሊግ በመስመሮች መሃል ሰንጣቂ ኳሶችን በተሳካ መልኩ በማቀበል ቁጥር አንድ የሆነ የብራይተን የአማካይ ስፍራ ተጫዋች ነው። ይሄ ተጫዋች ግን መጀመሪያ ከነበረበት ክለብ እንኳን ያለውን የእግር ኳስ ታሪክ ብንመለከት የ10 ቁጥር ተጫዋች ነው። ፋቢያን ሁዝለር ግን በቀጥታ risk ወስዶ የሚያጫውቱት deep lying playmaker አድርገውት ነው። ተመልከቱ፣ አምና የግራ fullback የነበረውን ተጫዋችና አያሪን በአማካይ ስፍራ ሲያጣምሩ ቼልሲ ላይ በ space load technically ስለሚፈጥሩ የአካል ብቃት ጨዋታ ብዙ መጫወት አይፈልጉም። ግን ትልቁ አቅም ማን ነው? ጆርጂኒዮ ሩተር ተከላካዩና አማካዩ እንዳይግባባ ድልድዩን የሚቆርጥ ማለት ነው። ስለዚህ የዌልቤክ ጫና አለ፣ የምንቴም የሚቶማ ፊት ለፊት ላይ ሲጨመር ቼልሲዎች በተቀናጀ ሁኔታ ይሄን የማጥቃትና ጫና የተፈጠረበትን position ለመቆጣጠር ስለተሳናቸው ግብ አስተናገዱ። ግብ ማስተናገድ ብቻ ሳይሆን game concentration ኣቸው ቼልሲዎች ወደ ጨዋታ ለመመለስ በብዙ መልኩ ተቸገሩ። ይህንን ተከትሎ እንግዲህ አከታትለው ጫና የፈጠሩት ብራይተኖች እንግዲህ በጨዋታው የተሻለውን እድል create አድርገው በተሻለ ውጤት ወደ ቀጣዩ ዙር አልፈዋል። አሁንም የኤንዞ ማሬስካ ቡድን ልምድ ባልጠገበ ስብስብ ውጣ ውረዶች በቼልሲ በኩል እንደቀጠሉ ነው። ይሄ እንግዲህ በቼልሲ ቤት ይስተዋላል። መች ሊቆም እንደሚችል እንግዲህ ጊዜ ገደብ ተቀምጦለት አይደለም። ይሄ ቡድን ግንባታና ሽግግር ላይ ነው ያለው። እንደነዚህ አይነት ጉዳዮች አንዱ የግንባታና የሽግግር ቡድን ውስጥ የሚፈጠሩ ሂደቶች ናቸው። እንግዲህ የነ ኮል ፓልመር አይነት technical ተጫዋቾች የሚያዙ ቡድኑ አንዳንዴ በውጤት ረገድ ውጤታማ ይሁን እንጂ የቡድኑን እድገት ደግሞ በደንብ የሚያሳዩ እንቅስቃሴዎች ይታያሉ። ቢሆንም ግን ብራይተን ለተጋጣሚ ምን ያክል ፈታኝ እንደሆነ፣ ለእግር ኳሱ ቤተሰብ ደግሞ ማራኪ እግር ኳስ እንደሚጫወት ያየንበት ሌላኛ ጨዋታ ነው። እንግዲህ 2-1 በማሸነፍ ወደ ቀጣይ ዙር አልፏል። በአጠቃላይ ቅዳሜ የተካሄዱ የኤፍኤ ካፕ እና የተለያዩ ሊጎችን ውጤት ስንመለከት ቀደም ብሎ የተደረገው የሊድስ እና የሚልዌል ጨዋታ ሊድስ እንግዲህ ከዚህ ውድድር ውጭ ሆና በሜልዌይ በሜዳ 2-0 ተሸንፎ፣ ኦሪየንት እና ማንቸስተር ሲቲ ባደረጉት ጨዋታ ቀደም ብሎ ሲቲ ሊያስቆጥረው እነዚህ ቡድኖች ጫና የአምናው ሻምፒዮን ላይ መፍጠር ቢችሉም በስተመጨረሻ እንግዲህ የፔፕ ቡድን ከረፍት በኋላ በአዲሱ ፈራሚ አብዱልከሪም ኩሳኖቭ እና በኬቪን ዲብሮይን ግቦች ታግዞ 2-1 ማሸነፍ ችሏል። በዚህ ጨዋታ እንግዲህ አሳዛኙ ዜና ምንድን ነው? ኒኮ ጎንዛሌስ ገና በመጀመሪያ ጨዋታው 22ኛ ደቂቃ ላይ ተጎድቶ መውጣቱ ነው። ነገር ግን የጉዳቱ አይነት ጠንካራ እንዳልሆነና ለቀጣይ ለሻምፒዮንስ ሊግ ጨዋታ ተስፋ አለው ብሎ ፔፕ ጋርዲዮላ ገልጿል። እንግዲህ የሕክምና ውጤቱን ግን መጠበቅ አለብን ሲል አያይዞ አንስቷል። ኮቬንተሪ ሲቲ እና ኢፕስዊች ታውን 4-1 በሆነ ውጤት ኢፕስዊች ታውን ሲያሸንፍ ውጤታማ ጊዜያትን በዴቪድ ሞይስ እያሳለፈ የሚገኘው ቶትንሃምን፣ ብራይተንን፣ ባለፈው ሳምንት ሌስተርን 4-0 ያሸነፈው ኤቨርተን በሜዳውና በደጋፊው ፊት ለሁለተኛ ጊዜ በዘንድሮ የውድድር ዓመት በሜዳው በአንዶኒ ኢራኦላ ቦርንማውዝ 2-0 ተሸንፏል ማለት ነው። በርንሌ ከሜዳው ውጪ ሴንት ሜሪ ላይ ሳውዛምፕተን 1-0 ሲያሸንፍ ስቶክ ሲቲ እና ካርዲፍ 3-3 ተለያይተው በመለያ ምት እንግዲህ ካርዲፍ ወደ ቀጣዩ ዙር አልፏል። በዚህ ጨዋታ እንግዲህ ሁለቱን ግብ ያስቆጠረው የሊቨርፑል የአካዳሚ ውጤት የሆነው አምና በየርገን ክሎፕ ደቂቃና ጊዜ ሲሰጠው የነበረው አጥቂ ኩማስ ነው። ሁለቱን ግቦች ለስቶክ ሲቲ ማስቆጠር የቻለው። ዊገን እና ፉላም ያደረጉት ጨዋታ በፉላም 2-1 አሸናፊነት ሲጠናቀቅ ምሽት ላይ ካየናቸው ጥሩ ፉክክር ካላቸው የቅዳሜ የኤፍኤ ካፕ ጨዋታዎች መካከል በርሚንግሃም ሲቲ በሜዳው ኒውካስልን አስተናግዶ 2-3 የተሸነፈበት ነው። ኒውካስል እንግዲህ በርሚንግሃምን በማሸነፍ በካራባኦ ካፕ ያለፈው ሳምንት አርሴናልን በደርሶ መልስ 2-0 2-0 በ4-0 ውጤት ወደ ፍጻሜ ሲያልፍ በዚህኛውም ውድድር 3-2 ከሜዳ ውጪ በርሚንግሃምን አሸንፎ ወደ ቀጣዩ ዙር ማለፉን አረጋግጧል። በስፔን ላሊጋ ተጠባቂው ጨዋታ እንግዲህ የማድሪድ ደርቢ ነው። 1-1 ተጠናቋል። ከረፍት በፊት ሁሊያን አልቫሬዝ በፍጹም ቅጣት ምት፣ ከረፍት በኋላ ደግሞ ኪሊያን ኢምባፔ ሁለቱ አዳዲስ ፈራሚዎች ባሸበረቁበት ምሽት አወዛጋቢ የፍጹም ቅጣት ምት በአትሌቲኮ በኩል ተሰጥቶ እንግዲህ አትሌቲኮች በዛች ፍጹም ቅጣት ምት አብዛኛውን ደቂቃ መምራት ሲችሉ ቆይተው ነው ማድሪዶች በምባፔ አማካኝነት ሁለተኛ 45 አስቆጥረው 1-1 የተጠናቀቀው። ዶርትመንድ በሜዳው በስቱትጋርት 2-1 ሲሸነፍ የዣቪ አሎንሶ ሌቨርኩዘን ወደ ወልፍስበርግ ተጉዞ 0-0 ተለያይቷል። ከ27 ከሜዳ ውጭ ጨዋታዎች ውስጥ 20ውን አሸንፎ ሰባት ጊዜ አቻ በመውጣት ደግሞ አዲስ ሪከርድ አስመዝግቧል። ነገር ግን በቡንደስሊጋው ከመሪው ባየር ሙኒክ ባየር ሌቨርኩዘን ያለው የነጥብ ልዩነት ወደ 8 ሰፍቷል እና የአምናው ሻምፒዮን ሌቨርኩዘን ከወዲሁ ከሀያሉ ባየር ሙኒክ ያለው የነጥብ ልዩነት በዚህ ደረጃ መስፋቱ ብዙም አልተወደደም። አሰልጣኙም ደስተኛ እንዳልሆነ በውጤቱ ተናግሯል። ወደ ጣሊያን ሴሪያ ስንሄድ ከሜዳ ውጪ ወደ ቬሮና የተጓዘው አትላንታ በፍራቴጂ ሶስት ግቦች፣ በኤደርሰን አንድ ግብ፣ በፍራቴጂ አራት ግቦች እና በኤደርሰን አንድ ግብ ታግዞ 5-0 በሆነ ሰፊ ውጤት በማሸነፍ አትላንታ አሁንም አስደናቂ ጉዞውን እንደቀጠለ ነው የሚገኘው። ይሄ ቡድን እንግዲህ የሚያቆመው እየጠፋ ነው። በዘንድሮ የውድድር ዓመት በሴሪያው ሶስተኛ ደረጃ ነው በ50 ነጥብ ላይ የሚገኘው። ከመሪው ናፖሊ በ4 ነጥብ ዝቅ ብሎ አሁንም ከአንገታቸው ውስጥ ከኢንተርና ከናፖሊ ውስጥ እየተነፈሰ ነው የሚገኘው። በሌላ በኩል ደግሞ ሚላን ከሜዳ ውጪ ኢምፖሊን 2-0 በሆነ ውጤት በራፋኤል ሊያኦ እና በፑሊሲች ግቦች ማሸነፋቸው የሚታወስ ነው። እንግዲህ ዛሬ ከሚደረጉ ተጠባቂ ጨዋታዎች መካከል በኤፍኤ ካፕ ብላክበርን ከወልቭስ፣ ፕሌይማውዝ ከሊቨርፑል፣ ምሽት ደግሞ አስቶን ቪላ ከቶተንሃም የሚያደርጉት ጨዋታ ይጠበቃል ማለት ነው። እነዚህን ጨዋታዎች ተመልክተን ደግሞ ነገ በቅድመ ጨዋታ ግምገማ ወቅት ይዘንላችሁ እንመጣለን። ሮማ ወደ ቪሴንዛ ሲጓዝ ካግላሪ ከፓርማ ጋር፣ ላዚዮ ከሞንዛ፣ ሊቼ ከቦሎኛ እና ናፖሊ ከኡዲኔዜ የሚጠበቁ የዛሬ የጣሊያን ሴሪያ መርሃ ግብሮች ናቸው። በስፔን ላሊጋ ምሽት 5 ሰዓት ላይ ሲቪያ ከባርሳ ጋር በሚያደርጉት ጨዋታ እንግዲህ በምሽት መርሃ ግብር የተያዘ ነው። ይህን ጨዋታ ለባርሳዎች ሌላ advantage ነው። 45 ነጥብ ነው ያላቸው።
ካሚሮሪዎቹ ያላቸውን የነጥብ ልዩነት ለማጥበብ ጥሩ አጋጣሚ ነው። ሁለቱም እርስ በርስ ተገናኝቶ አቻ ውጤት ተለያይተዋል። ባርሳ 45 ነጥብ አለው፣ አትሌቲኮ ማድሪድ 50፣ ሪያል ማድሪድ 51። ስለዚህ ባርሳ ይህን ጨዋታ የሚያሸንፍ ከሆነ የነጥብ ልዩነቱን ማጥበብ የሚችልበትን አጋጣሚ ተፈጥሯል። በአጠቃላይ የቅዳሜ ውጤትና የቼልሲና የብራይተን ጨዋታ ግምገማ ይህን ይመስላል። ከእናንተ ጋር ቆይታ ያደረግኩት ሚናድ አብዲ ነበርኩ። Like፣ share፣ subscribe ማድረጋችሁ እንዳትረሱ። ከሀገር ውጭ ያላችሁ ደግሞ ድጋፋችሁ እንድትቀጥሉ የአክብሮት ግብዣችን ነው። ከእናንተ ጋር በእረፍት ቀን እሁድ ቆይታ ያደረግኩት ሚናድ አብዲ ነበርኩ። ሰላም ቆዩ።